Wow፣ እንግዲህ ደስ ይላል። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን ማለት ነው። በእውነት ከምንም በላይ የሰው ልጅ ፍቅር አስተሳሰብ ሲኖር ነው እና እንግዲህ ፍቅር ያሸንፋል። እንግዲህ ፍቅር አሸንፏት ቀረሽ ማለት ነው ሩታ ወደ አዲስ አበባ። አይ ሩታዬ፣ እውነት ለመናገር ግን አንዳንዴ ያው አለ የለም ከቤተሰብ የሚያስበልጡት ነገር አለ፣ ፍቅረኛን ማለት ነው። ለምን እንደሆነ አላውቅም። አንዳንዴ ምን ይባላል፣ ከቤተሰብ ጋር አይኖርም ከባል ጋር ነው እንጂ ይባላል ነው። ግን ደግሞ ለቤተሰብ ደግሞ ቦታ መስጠት ግድ ነው። ምንም ይሁን ምንም ቤተሰብ ከምንም በላይ ለቤተሰቦቻችን ጊዜና ቦታ መስጠት አለብን። እንዲህ ለፍቅረኛ ለባል ጊዜ እንደምንሰጥ ቦታ እንደምንሰጥ ለእናትና ለአባቶቻችንም ቦታ ሰጥተን ቤተሰብ መጠየቅ ማየት ምናምን እስካሉ ነው ማየት መጠያየቅ እንጂ ከሆነ ወዲያ ወይኔ ያዙ ልቀቁ ቢባል ትርጉም የለውም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ተርፍ ይበል። በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን እንዲሁም እንኳን አደረሳችሁ የኦርቶዶክስ እምነት ተከታይ የሆናችሁ ለአባታችን ለቅዱስ ሩፋኤል መታሰቢያ ክብረ በዓልና ለዓመተ ቅዱሳን በዓል በአጠቃላይ እንዲሁም ለሰባተኛ ሳምንት ምኩራብ አደረሳችሁ አደረሰን። አሜን። ምሕረት ቸርነቱን ሳያጎድል እስከዚህ ሰዓት ያደረሰን አምላክ እግዚአብሔር ይመስገን። እችን ሰዓት የናፈቋት ሳያዩዋት እንደ ጓጉ እንደናፈቁ ስንቶቹ እንግዲህ የአማራ ተወላጅ ልጆች በማንነታቸው እንግዲህ እየተጨፈጨፉና እየተገደሉ ይገኛሉ። በሁለት group እንግዲህ በጣም ያሳዝናል። ለዓይን ለጆሮ በሚሰቀጥጥ ሁኔታ አንድ ኢትዮጵያውያን እንግዲህ አንድን ብሔር ሁሉን ጨቁኖ በሁለት group ሆኖ እንግዲህ ሊያጠፉ መነሳት በጣም የሚያሳዝን ነው። በጣም ነው ልብ የሚሰብረው ማለት ነው። እና ከ86ቱ ብሔር ሁሉም ለአማራ ልጆች ሁሉ ጠላት እንጂ ወዳጅ እንደሌለን በግልጽ እያየን ነው ያለን ይመስለን ነበር። አንድ ኦሮሞ ብቻ ይመስለን ነበር፣ ግን አይደለም። 86ቱ ብሔር እንግዲህ አማራን ለማጥፋት በሁለት ጎራ ተነስተው እንግዲህ ይኸው የእርሳስ ቀለህ ቆሎ እያዘነቡባቸው ይገኛሉ ማለት ነው። እና በጣም ያሳዝናል በእውነት በጣም ነው ልብ የተሰበረው በጣም ማለት ነው። እና ሰላም ለሀገራችን፣ ፍቅር ለወገናችን ይሁንልን። እንግዲህ እየላችሁ የመጣው ስለ ሩታና ስለ ኤፍሬም ነው ያመጣሁላችሁ። ሩት እንግዲህ ወደ አዲስ አበባ ለመሄድ ታላቅ እህቷ መታ ነበረ። ሆኖም እንግዲህ ያው አብርሽ ትንሽ ያው ተጣልተን ስለነበር ሰላም ስላልነበር ያን ነገር ፈትተን አስተካክለን መሄድ ትችላለሽ እንጂ እንዲህ ብላ ከሄደች ለእኔ ሰላም አይመጣም እያለ ነው ያለ። ምን አለ መሰላችሁ ቪዲዮ ቢያንስ የኢትዮጵያ ሕዝብም ከዛም አልፎ ተርፎ ቤተሰብ እህት ወንድም ያያል ቪዲዮውን ማለት ነው። እና እርግጥ እንደዛ ስታለቅስ ልጃቸው ስትከፋ ማንኛውም ቤተሰብ ደስ አይለውም። ማንኛቸውም ቤተሰቦቻችን ማለት ነው። እና እንግዲህ ትምጣና ትረጋጋ ምናምን ብለው ሊሆን ይችላል፣ ወይም ደግሞ የሚመክሯት ነገር ሊኖር ይችላል። የወለድ አንጀት እህት፣ ወንድም፣ እናት ያው እንግዲህ ስላዘኑ በስልክ ነይ ብትባል ስላልሄደሽ ያው እንግዲህ እህቲቱ መታ ታላቅ እህቷ እንድትወስዳት ቢደረግም አብርሽ ደግሞ አይ አሻፈረ ያላ በቃ ካልሆነማ ትልቅ ወንድሜ ይመጣና ይወስዳታል ሲል አይ እሱንም ደግሞ እንለምነዋለን አላት። አይ እሱ እንኳን serious ነው። ስለዚህ እሱ ልጁ serious እንጂ እንዲህም ጋር እኮ መነጋገር ማውራት አይፈልግም። Serious ነው ግን መጥቶ ግዴታ ይወስዳታል ስትል አሳምኝልን ቤተሰብ እና አንድ ሳምንት ትቆይና ከአንድ ሳምንት በኋላ ትሄዳለሽ እያለን ያለ አብርሽ እንግዲህ እናቴ ቻለው። አንተም እባክህ ወደ አዲስ አበባ ጎራ በል። ምነው ሸዋ ሆ ግን እውነት ለመናገር ግን በዛን ሰዓት አዲስ አበባ ስትሰነብት ግን እኔ የሄደች መስሎኝ ነበረ። አይ ሩታ፣ አይ ሩታ፣ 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 ሩታ። ኧረ በእናታችሁ አንዳንድ ቤት ለቤተሰብ ቦታ ስጡ በእውነት።
ቅርብ ያላችሁ ቤተሰብ እንኳን ለቤተሰቦቻችሁ ጊዜ ቦታ ስጡ። ለነገሩ እውነት ለመናገር እናት አባቶቻችን ከቅርበት ካሉ ምንም አይመስሉንም። ለምን ብትሉ ምክንያቱም ቅርበት ስላለን። በስደት ላይ ዓለም ያለነው ደግሞ አላቅም። ኡፍ አቤቱ ናፍቆቱ፣ አቤቱ ራቡ፣ አቤቱ ልክ እንደ እንጀራ አርባውን በእውነት ነው የምላችሁ፣ እንደ ውሃ ጠምተውን አይደለም እናትና አባት እህት ወንድም ቀርቶ በእውነት ነው የምላችሁ ሜዳው ሰፈሩ እንዴት እንደናፈቀኝ። እና አንዳንዴ አይመስለንም፣ በርቀት ስንሆን ነው ሁሉንም ነገር የምናስታውሰው እንጂ በቅርበት ከሆነ ያው ፍቅር ፍቅር ነው የሚያሰኘን። እና ፍቅር ፍቅር እያጫወታት እንግዲህ ሩታን ቆይታለች መሰል ከቤተሰብ ጋር ካልተገናኘች ማለት ነው። እና ምን አለ መሰላችሁ ግን አንዳንዴ ለቤተሰቦቻችሁ ቦታና ጊዜ ስጡ። በእውነት እውነቴን ነው የምላችሁ። በኋላ እናትና አባት ካመለጡ በኋላ ወይኔ እየየ ቢባል ምንም ትርጉምና ፋይዳ የለውም። ስለዚህ እኔ አታፍቅሩ እያልኩ አይደለም። አፍቅሩ፣ ውደዱ፣ ለፍቅረኛችሁም ጊዜና ቦታ ስጡ። ግን ለእናትና ለአባቶቻችሁም ደግሞ በጣም ጊዜ ቦታ ስጧቸው። በእውነት ነው የምላችሁ። ወንድ ሲሄድ ይሄዳል፣ ሲቀር ይቀራል። አንድ ወንድ ቢቀር ሌላ ወንድ ይመጣል። እናትና አባት ግን መቼም መተኪያ የሌላቸው፣ መተኪያ የሌላቸው፣ በምንም ተአምር እንተካለን ቢባል መተኪያ የሌላቸው ሁለቱ ናቸው። እና አንዳንዴ ለቤተሰቦቻችሁ ቦታ ጊዜ ስጡ ነው የምል። እንደኔ ትሂድ እንዴ እና ግድ ነው እሰይ ከቤተሰብ ጋር ያው እንግዲህ ለነገሩ እሷ ደግሞ ችግሩ ትምህርት እንግዲህ ከዛ ስለጀመረች ያው የፈተና ሰዓት ነው እያለ ነው ያለ አብርሽ። አንዳንዴም ደግሞ ያው እንግዲህ ለትምህርትሽም ያው ጊዜና ቦታ አመቻችተሽ ወደ ቤተሰብ ደርሶ መመለስ መልካም ነው። ምን የአንድ ቀንም ትራንስፖርት የማይፈጅ እንደኛ ሀገር ሩቅ አይደል። ቡታጅራና አዲስ አበባ ቅርብ መሰለኝ እንግዲህ ያው እንደሆነ እንደ ውሃ ቀጀሩ ሲመላለሱ የምናያቸው። ስለዚህ አብርሽ እንግዲህ እያጎመጎመ ነው ያለ። ኤፍሬም እንግዲህ ድማሙ ጦታል። አይዞ ኤፍሬም እየባንተ ላይ ይችላል ማለት ነው። ቻለው እንግዲህ ነገሩንም ጉስሚያውንም ቻለው እንግዲህ በምኑ ቀን እንዳገናኛቸው እነዛን ሴቶቹን ማለት ነው። እና እንግዲህ ኤፍሬምዬ ያው ቻለው ወንድሜ፣ ሌላ ምን ይደረጋል? አንዳንዴ ለመልካም ብለን ያሰብናቸው ወደ ክፉ ነገር ይቀየራሉ። እና እንግዲህ ያው አንዳንዴ ያለማሰብና ያለማገናዘብ ለነገሮች ግን ራቅ አድርገን ብናስብና ብናገናዝብ መልካም ነው። ለነገሮቹ ግን ባንቸኩል መልካም ነው እላችኋለሁ። በሌላው መረጃ እንግዲህ ዊናና ብሩኬ እንግዲህ ኤፍሬምን ትናንት አሳበዱት። ወይኔ ሰወዳችሁ ማርያምን እኔ እንጃ አላውቅም። በጣም ነው በጉጉት የምጠብቃቸው ማለት ነው። በተለይ አብሶ ኤፍሬም ወይኔ ለሴት ልጅ ያለው ክብር ማርያምን በስመ አብ በእውነት ሀንዬ የሰፈሬ ልጅ እኮ ነሽ፣ አብሮ አደጌ እኮ ነሽ ሀንዬ፣ ይሄ እንዴት ይሆናል? መቼ አብረን ተኝተን ነው? እህቴ እኮ ነሽ ሀኒ፣ እህቴ እኮ ነሽ። ምንድን ነው የሚሉት? ምን በስመ አብ ማርያምን፣ ወይኔ ምርጥ ምርጥ፣ በእውነት ነው የምላችሁ። እውነት ለመናገር ምርጥ ኢትዮጵያውያን ማለት ነው በእነዚህ ወጣቶች ነው ያየሁት። በእውነት ነው የምላችሁ ሙስሊም ክርስቲያኑ በስመ አብ በቃ በእናንተ ማለት ነው አገራችሁ የፍቅር ሀገር ሆናለች። በእውነት በቃ እኔ እንጃ በቃ አላቅም። ብቻ ግን ባላችሁበት ፈጣሪ አምላክ ይጠብቃችሁ። ማርያም ነው እንዴ ኧረ ስሜን አቆላምጣ ጥሬት ነው ደግሞ አይስኩ። ውይ የስራችሁን ይስጣችሁ። ግን አሳዘነኝ ማርያምን ራሴን አመመኝ አለና ራሱን እንቅ አድርጎ ይዞ ቁጭ አለ። አስመሳይ ይሉታል። ውይ እናንተስ ነፍሳችሁ አይማርም። አስመሳይ ያደረግከውን አድርገህ ደግሞ ትቀመጣለህ እንዴ? ና የት ትሄዳለህ ይሉታል። ወይኔ ወይኔ ብሩኬ ዊና አታፍጥባት ዋ አትበላት ይላሉ። ምንም እኮ አላለም፣ ግን እኮ አላፈጠጠም እኮ ሀንዬ እኔ ሀንዬ እህቴ እኮ ነሽ፣ ሀንዬ አብሮ አደጌ እኮ ነሽ ይላታል። በእውነት አታፍጥባት ሲሉት እሺ ይላል። ወይኔ ለሴት ልጅ ያለው ክብር በእውነት አሞ እግዚአብሔር ይስጥህ በእውነት መድኃኔዓለምን እንጃ እድሜና ጤና ይስጣቸው ማርያምን ከልቤ ማለት ነው በእውነት። ከዛ prank ነው ሲሉት ማለት ነው ልብሱን ሀክ ሲያደርገው ያነ ቁልፍ ሁሉ ተፈታታና ግን በእውነት በጣም ነው ራሴን ያመመ እያለና ሀንዬ እንዴት በሌላ prank ብታደርጊ ምን አለበት? እንዴት በዚህ prank ታደርጊ ያለሽ አለ። በእውነት አላቅም ብቻ ስማ እውነት ደስ የሚሉ እንግዲህ ማህበረሰብ ዘመድ የማይባባሉ ሙስሊም ክርስቲያኑ ከአንድ ላይ ፍቅር የሆነበት ሀገር ማርያምንም ምን አለበት አሁን በአማራ መስመር እንደዚህ ፍቅር ቢኖር በእውነት። አረ እንደው እግዚአብሔር ሆይ እንደው እባክህ ፍቅር ስጠን። በእውነት ነው የምላችሁ። እኔ እነዚህ ልጆች ሳይ በቃ እንዴት ደስ እንደሚለኝና በቃ እንዴት በመንፈሳዊ እንዴት እንደምቀናባቸው ልነግራቸው አልችልም። በቃ አለ የለ ሁሌ የምለው ምን አለበት አሁን የኔ አገራችንስ እንደዚህ በሰላም ወጥተን በሰላም ብንገባ በአማራ መስመር የማይታሰብ ነው። አላውቅም እኔ እንጃ የእኛ አማራ መስመርማ በዚህም የተረገመ ሰውዬም ይዞታል፣ በዛም የተረገሙ አሪዎሶች ገብተዋል። በቃ ምንም ሰላም የለም፣ በእውነት ምንም ሰላም የለም። ሰው ሰርቶ ወጥቶ ገብቶ በቃ ከተማ ከገጠር መውጣት መግባት አይቻልም። አማራ መስመር በጣም በሚያሳዝን ሁኔታ እና ይህን አንዳንዴ ስታዩ እነዚህ ልጆች ስታዩ የሚያስቀናቸው ነገር አለ። ምን አለ በቃ አሁን ከኛ ሀገርስ እንደዚህ ቢሆን በቃ ባዱ ዘመዱ አንድ ላይ ሆኖ ስቆ ተጫውቶ በቃ እንደ የድሮ ፍቅር ቢመለስ እላለሁና በእውነት ከምንም በላይ የሚያስደስቱ ልጆች እኔ እንጃ ምን አረጉ መሰላችሁ ደግሞ የአጼ ቴዎድሮስን ቲሸርት አሰርቶ ማለት ነው። ወይኔ እነሱማ እኮ ምርጥ ናቸው። ማርያምን አማራ ዛሬው ንጉስ ነው ብለው ማለት ነው ቲሸርት አሳትመው ለበሱ። በእውነት በስመ አብ አላቅም። በቃ ለነገሩ ያው ጉራጌዎች እግዚአብሔር ይመስገን ያው እነሱም እንደ አማራ የሚጨቆን ማህበረሰብ እስከሆኑ ድረስ ያው ከአማራ ጎን ናቸው። እውነት ለመናገር እንደ አማራ በጣም እየተጨቆኑና እየተገደሉ ነው ያለ። ያው እንደ አማራ አልወጡም እንጂ ራሳቸውን ለማስጠበቅና ራሳቸውን ለመከላከል አልወጡም እንጂ በጣም እንትን ውስጥ ጉራጌ ውስጥ በጣም ስቃይ ያለ። ሙስሊም እህት ተማሪዎቻችን ነቃብ እንዳያደርጉ ይከለከላሉ፣ እንዳይሸፋፈኑ ይከለከላሉ። ክርስቲያን እህት ወንድሞቻችንም ደግሞ ማተብ እንዳያደርጉ ይከለከላሉና በተለይ ጉራጌ ላይ የሚደረገው ግፍና ጫና አቤት ጌታ ሆይ አቤት ትዕግስቱ እኮ መድኃኔዓለም በእውነት በጣም ልቤ ድሚት ነው የሚል በእውነት አላቅም። አንዲት ሙስሊም እህት ነቃብ አድርጋ እንድትማር ትምህርት አይፈቀድላትም። እንግዲህ እሰቡት። አንዲት ኦርቶዶክስ እህታችን ከአንገቷ ማተብ አድርጋ መማር አትችልም። የት? ጉራጌ ውስጥ። ይሄ ነው እየተደረገ ያለ። አገሪቱን ሙሉ በሙሉ ማድረግ የሚፈልገው ሰውየው 666 እና ግብረ ሰዶማውያን እርስ በርስ የመጋባት ሴትን ከሴት ወንድን ከወንድ ለማድረግ ጥረቱ ጥረት አይደለም፣ ግን አይሳካለትም መቼም። ይህ ሊደረግ የሚችለው አያድርገውና አማራ ከሌለ ሊሆን ይችላል። አማራ በዚች ምድር ካለ ግን በጭራሽ እንደማይደረግ ነው በምንም ታምር። አማራ ዛሬም ነገም ለሃይማኖቱ ለባንዲራው ይሰዋል እንጂ ወደ ኋላ አይልም። በጭራሽ አይግደረደርም። በጭራሽ ማለት ነው። እና እግዚአብሔር አምላክ እኒህን አማራዎችን በእውነት እንደው በቃችሁ ብሎ በእውነት እንደው የሰላም እንጀራና የእረፍት እንጀራ አረ ይብሉበት። አረ ተዋቸው ባካችሁ፣ በእውነት ተዋቸው። 5 ዓመት ሙሉ ከእርሳስ ጋር ነው ያሉት። በእውነት እኔ እንደ አማራ ያለ ብርቱና ጠንካራ ሕዝብ እኔ አይቼ አላቅም። እስኪ ስንት ዓመት ሙሉ ነው እንግዲህ በትግራይ ጦርነት ጀምሮ ይኸው መንግስትና እንግዲህ አማራ አመት ሙሉ ጦርነት አመት ሞላው። እንግዲህ ሰውት ያንን ሁሉ ችለው ግን እግዚአብሔር ይመስገን። ይሞታሉ ሲባሉ ይበዛሉ። አቤት መድኃኒዓለም፣ አቤት እኔ እንጃ ምን አይነት ጸጋ እንደሰጣቸው እግዚአብሔር ይመስገን። እንደው አሁንም ባላችሁበት ክፉ አይንካችሁ፣ በእውነት እንደው ክፉ አይንካችሁ። እንደው በእውነት ነው የምላችሁ፣ እንደው የእናንተን ክፉ እግዚአብሔር አያሰማኝ። የነበረን ቪዲዮ ይህ ይመስላል። ከወደዳችሁት እንግዲህ share እና like፣ subscribe ማድረጋችሁን አትርሱ። አበረታቱ ይላችኋለሁ። መልካም ቀን ይሁንላችሁ። እወዳችኋለሁ። ይቅርታ እህቶች፣ ከቤታችሁ የማልዞረው ለምን እንደሆነ አላውቅም። በጣም YouTube የሚባል አስጠልቶ ያለ በጣም ማለት ነው። በቃ ደስ እያለ አይደለም የምሰራው። ለምን እንደሆነ አላውቅም። ተስፋ ቆርጥ እያለ ነው ያለ። በቃ አሌለ view የለውም፣ ሳንቲሙ አይቆጥርም። ስለዚህ በቃ ተስፋዬ ሙጥጥ እያለ ነው ያለ እና አላውቅም። በቃ ስልክ የሚባል ራሱ አስጠልቶ ያለ። የሰላም ያደርግልሽ ብሉ። ሁ የኔውማ ደግሞ የተለየ ሆኗል። ጉድ እኮ ነው ዘንድሮ። አይመጣ ጉድ የለ አለ የሀገሬ ሰው።